ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አድርጋለሁ። ዛሬ ባለፈው ሳምንት እንጀራ አገጋገር አሳይቻችሁ ነበረ እና እኔ የምጠቀምበትን መላ ሌላም ትንሽ experiment እያደረግኩ ነው። በአጋጣሚ ገብስ ጨረስኩኝና ከገበሬ ጋር ነው የምገዛው እና አጃ ጨረስኩ፣ ይቅርታ፣ አጃ ጨረስኩኝና ከገበሬዎች ጋር ነው የምገዛው እና 5 ኪሎ የታሸገ ማለት ነው። እስከምገዛ ብዬ እንጀራ ዛሬ መጋገር ፈልጌ ስለነበር ትላንትና በእንትን በሮገን፣ ብዙ ሰዎች ሮገንን አጃ እያላችሁ ነው የምትጠሩት። የገብስ ዝርያ ነው ሮገን እና በሱ ጠመዥ የሚባለው የገብስ ዝርያ ማለት ነው። እናቴ እንደዛ ብላኛለች። ትክክል ይሁን አይሁን I don't know፣ ግን ጠመዥ ነው የሚባለው ብላኛለች። Anyways በጠመዥ ልጋገር ነው እንጀራ እና ምን ይመስላል የሚለውን እናያለን። ለመጀመሪያ ጊዜ ነው actually። አንዴ ከዚህ ቀደም ሮገን ተጠቅሜያለሁ በገብስ ፋንታ፣ ቆንጆ ነበረ። ግን ብቻውን እንደዚህ ብዙ ሮገን አድርጌ አልጋገርኩም። ይወጣል አይወጣም የሚለውን አብረን እናያለን ማለት ነው። ይህንን እንጀራ እንግዲህ ለማዘጋጀት የተጠቀምኳቸው ነገሮች እነዚህ ናቸው የምትመለከቷቸው ማለት ነው። የመጀመሪያው ሮገን ያልኳችሁ ይሄ ነው። Rye ይባላል በእንግሊዝኛ። 600 ግራም የተጠቀምኩት። ከጎን ደግሞ ጤፍ ተጠቅሜያለሁ፣ 400 ግራም ነው የተጠቀምኩት። ከ200 ግራም ጀምሮ ጤፍ መጠቀም ይቻላል እስከ 400 ግራም፣ 50 ግራም 100 ግራም ካገኛችሁ it's okay። ሌላው ፍርኖ ዱቄት 300 ግራም ተጠቅሜያለሁ። Weizenmehl ወይም all purpose flour እና fenugreek ወይም Bockshornklee ይባላል በጀርመንኛ፣ አብሽ ማለት ነው ተጠቅሜያለሁ። አብሹን ሮገን ውስጥ ከትቼ እደባልቀዋለሁ በደንብ መፈጨት ስላለበት። በነገራችን ላይ የቅባት እህል ስትጠቀሙ ስትፈጩ ተጠንቀቁ፣ አታብዙ። አብሹን ከአንድ ሾርባ ማንኪያ በላይ አስፈላጊ አይደለም፣ እንጀራውን ያመረዋል። ያለበለዚያ ያው አብሽ የቅባት እህል ስለሆነ ነው ተጠንቀቁ ያልኳችሁ። ከዛ እንግዲህ አንድ ላይ ቀላቅዬ ፈጨውና ከፍርኖ ዱቄቱና ከጤፉ ጋር አንድ ላይ ቀላቅዬ አቦካዋለሁ ማለት ነው። በእጅም በማሽን ማቡካት ይቻላል፣ ምንም ችግር የለውም።
ሙያሽ ሙያሽ ይተረክልሽ።
ትንሽ ቀጠን አድርገን አብኩተን እንግዲህ ወደ ማቡኪያ ወደ ቡሃቃ አድርጌ አነሳዋለሁ። 2 ቀን ነው ማሳድረው። አንድ ቀን ያድራል 24 ሰዓት። ከዛ ውሃውን እደፋና አጥልዬ አቀርለትና ከዛ እንደገና ንጹህ ውሃ ጨምሬው የ home temperature ውሃ ማለት ነው። ከዛ በሚቀጥለው ቀን እጋግረዋለሁ። እንግዲህ አሁን ከ2 ቀን በኋላ አቅርሬ ደፍቼለታለሁ። ከአንድ ቀን በኋላ፣ ከሁለተኛው ቀን በኋላ አቅርሬ የቀረረውን ውሃ መልሼ በሱን ያቀጠንኩትኝ ጊዜውን እንዳላረዝመው ብዬ ነው አጠር ያደረኩት። Already ያለፈው ቪዲዮ ላይ ስላያችሁ እንዴት እንደምጋግር already በቀራራውን መልሼ አቅጥኜ እየጋገርኩ ያለሁት። የመጀመሪያውን እንጀራ ሳሰፋ የቀረጽኩትም ነበር፣ ይቅርታ። አይኑ በጣም ቆንጆ ሆኖ እንዳያችሁት የመጀመሪያው እንጀራ። አሁን እንግዲህ በዚህ መልኩ እየጋገርኩ ነው። ምን ሆኖ አገኘሽው፣ እንዴት አገኘሽው የሚል ጥያቄ እንደሚነሳ አእምሯችሁ ላይ እርግጠኛ ነኝ። ሲታይ እንጀራው በጣም ነው የሚያምረው፣ አይኑ ቆንጆ ሆኖ እንዳልኳችሁ ከሌላ ጊዜ ከምጋግረው እንጀራ የተለየ ሆኖ አላገኘሁትም። ቆንጆ ሆኖ የሆነልኝ። ለየት ያለ ሆኖ ያገኘሁት ነገር ምንድነው? ይሄኛው እንጀራ የበለጠ ለስላሳ ሆኖ አግኝቼዋለሁ። አሁን ዛሬ ለምሳሌ ይሄን ቪዲዮ edit ሳደርግ ሶስተኛ ቀኑ ነው፣ ግን በጣም ለስላሳ ነው still ማለት ነው። ማታ ጋግረነው ጠዋት እንደምናቀርበው አይነት ሆኖ ነው ያገኘሁት እና ሮገን እንጀራ መሆን ይችላል ማለት ነው። በጣም ቆንጆ ሆኖ አግኝቼዋለሁ። So ከዚህ በኋላ በእርግጠኝነት እየቀያየርኩኝ እንደምጠቀመው እንደመጋገረው በጣም ተመችቶኛል እውነት ለመናገር እና ሞክሩት ይሆናል። ምናልባት ጤፉን በዛ አድርጌ ስለተጠቀምኩት ሊሆን ይችላል። ጤፉን ቀነስ አድርጌም ለመሞከር ለመጋገር እሞክራለሁ። ግን የጤፉ መብዛትና መቀነስ ምንም ያን ያህል ለውጥ አያመጣም። ዋናው እርሿችን በደንብ እየተመገበ እርሿችን active ሆኖ እንዲቆይ የምናደርገው ጥረት ነው እንጀራችን ቆንጆ ሆኖ እንዲወጣልን የሚረዳን። በሌሎቹም እንጀራዎቼ በሌሎቹም ጥራጥሬዎች ተጠቅሜ በብዙ መልኩ ሞክሬዋለሁ። እያበዛው እያቀነስኩ እየጨመርኩኝ ጤፉን ማለት ነው። እና የጤፉ መብዛት ሳይሆን ዋናው active መሆኑ ነው። እርሿችን active ነቱ ከጠበቀ ቆንጆ ሆኖ ከቆየልን እንጀራችን ቆንጆ የማይሆንበት ምንም ምክንያት የለም። እና እንጀራ ጥሩ አልሆነም አለኝ የምትሉ እህቶቼ በተረጋጋ መልኩ ተረጋግታችሁ ለመጋገር ይገባኛል ስሜታችሁና የግድ በአንዴ ሌላ ሰው ጋር ያያችሁት perfect ላይሆን ይችላል። የቤቱ temperature አለ፣ የአየሩ ሁኔታ አለ። ነፋሻማ ሊሆን ይችላል፣ ሞቃት ሊሆን ይችላል፣ ቀዝቀዝ ሊል ይችላል። ቤታችን ከእያንዳንዱ ቤት ይለያያል። የቤታችን የምናሞቅበት መንገድ የ kitchen ኣችን ሙቀት ራሱ ይለያያል። ስለዚህ ውሃውም የተለየ ነው ከኢትዮጵያ።
ካልሽየም ይበዛዋል ውሃው። ስለዚህ matter ያደርጋል ይሄ ሁሉ ነገር እና ትንሽ ማጫወት ያስፈልጋል። ትንሽ የራሳችንን ልምድ ልምምድ ማድረግ፣ ምንድነው experiment መስራት ያስፈልጋል፣ ሙከራ መስራት ያስፈልጋል እና መምጣቱ አይቀርም። ግን ዋናው ነገር እርሾ ሆኖ አግኝቼዋለሁ ለእኔ፣ እሱን ልላችሁ ስለፈለግኩ ነው። ስለዚህ በሮገን የገብስ ዝርያዎች እንጀራ፣ ቆንጆ እንጀራ ልንጋግር እንችላለን ማለት ነው። ይህንን ይመስል ነበረ መልእክቴ። ልነግራችሁ የፈለግኩት፣ ላሳያችሁ የፈለግኩት ነገር ይሄንን ነው። ሙከራው ተሳክቶልኛል። እንደወደዳችሁት ተስፋ አድርጋለሁ። ብዙዎቻችሁን ይጠቅማል ብዬ ተስፋ አድርጋለሁ። አስተያየቶቻችሁን ከታች ጻፉልኝ። አዲስ ከሆናችሁ ለቻናሌ subscribe አድርጉና የደወል ምልክቱን ተጫኑ። በሌሎችም ቪዲዮዎች እንገናኛለን። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። አመሰግናለሁ። Bye bye። ቻው።